አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? ኢትዮጵያውያኖች በሊቢያ በተካሄደው ዓለም አቀፍ የቁርአን ውድድር ከፍተኛ ውጤት አስመዘገቡ። በዚህ በሊቢያ በተካሄደው የቁርአን ውድድር ላይ ኢትዮጵያን በመወከል በዳኝነት ኡስታዝ ኑረዲን ቃሲም የተሳተፉ ሲሆን በቁርአን ውድድሩ ከተለያዩ የዓለማችን ክፍሎች የሚገኙ ተወዳዳሪዎች የተሳተፉበት ታላቅ የቁርአን ውድድር ፕሮግራም ተካሂዷል። በዚህም የቁርአን ውድድር በተለያዩ ዘርፎች ላይ የተከናወነ ሲሆን ኢትዮጵያውያን ሙስሊሞችም ሀገራቸውን የሚያስጠራ ታላቅ ገድልን በዚሁ ውድድር ላይ አከናውነዋል። በዚህ በተካሄደው ዓለም አቀፍ ውድድር ላይ በ30 ጁዝ ሊቢያዊ ተወዳዳሪ መሐመድ ሂላል አንደኛ የወጣ ሲሆን ኢትዮጵያዊ ተወዳዳሪ መሐመድ አብዱ በ30 ጁዝ የሂፍዝ ቁርአን ሁለተኛ በመውጣት የ200 ሺህ የሊቢያ ዲናር ተሸላሚ ሆኗል።
الترتيب الثاني، الدرجة 97.719. من دولة إثيوبيا المتسابق محمد محمود عبدي. وجائزته المالية 200,000 دينار ليبي.
እንዲሁም በቂርአቱል አሸራ በ10ሩ አይነት አቀራርም እንደዚሁ ኢትዮጵያዊው ተወዳዳሪ ኢብራሂም የመጀመሪያ ደረጃ አግኝቶ ከፍተኛ ውጤት
وهو حفظ القرآن الكريم كاملا مع التفسير. أما صاحب الترتيب الأول والجائزة الكبرى وهي 300,000 دينار ليبي، ودرجته 96.594. من دولة إثيوبيا المتسابق عبد الوهاب إبراهيم فارح.
እጅግ አስደሳች የሆነ ፕሮግራም ውድድር ነበር። ሀገራችን እንግዲህ በቁርአን ከፍ ተብላ እየተጠራች ነው። እነሆ ሃሩን ሚዲያ ደግሞ ይህንን ታላቅ ዓለም አቀፍ የሆነ ውድድር ተሳታፊ የሆኑት ጋራ ከዚያው ካሉበት ከሊቢያ ልዩ ቆይታ ልናደርግ በ virtual studio ጋብዘናቸዋል። መስመር ላይ ኡስታዝ ኑረዲን ቃሲም ይገኛል። ኡስታዝ ኑረዲን ቃሲም በዚህ ውድድር ላይ በዳኝነት ከተሳተፉ ሀገራችንን በመልካም ከሚያስጠሩ በተለያየ ዓለም አቀፍ ውድድሮች ላይ ተሳታፊ ነው። እንዲሁም ደግሞ በኢትዮጵያ የተካሄደውን ዓለም አቀፍ የመጀመሪያውን የቁርአን ውድድር በዋና አዘጋጅነት ትልቅ አስተዋጽኦ እያደረገ ኡስታዛችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ ኡስታዝ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን። ያው እንግዲህ አንተ በዓለም አቀፍ የቁርአን ውድድሮች በዳኝነት በመሳተፍ ከዛም አልፎ ተርፎ ደግሞ ያሉትን መረጃዎች በየጊዜው update በማድረግም ለምታደርገው ጥረት እጅግ አድርጌ አመሰግናለሁ። እስኪ ስለ ሊቢያው የቁርአን ውድድር እንደ ዳኝነት እስኪ በለን፣ በምን በምን ዘርፎች ነበር፣ እንዲሁም ልዩ ትኩረት የሚሰጠው ከፍተኛ ዝግጅት የሚካሄድበትም እንደሆነ ከፕሮግራሙ ስንከታተል ነበር እና እስኪ ስለ ውድድሩ በመጀመሪያ ደረጃ እስኪ ግለጽልን። እስኪ ውድድሩ ምን ይመስላል የሚለውን እስኪ ከዛ እንጀምር። አንተም በዳኝነት የተሳተፍክበት ነህና ግለጽልኝ እስኪ። ጀዛከላህ ኸይር።
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خاتم الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين، وبعد. ወንድሞች እና እህቶች በያላችሁበት፣ እንዲሁም ደግሞ የሃሩን ሚዲያ እንግዲህ ሙስሊሙ ማህበረሰብ እንደተለመደው የመካደሙን ስራ ያው እንደቀጠለ ነው እና ይሄንን interview ለማድረግ ጥሪ ስላደረጋችሁልን በራሴና እንግዲህ በኢትዮጵያ ሙስሊሞች ስም ላመሰግን እወዳለሁኝ። በመቀጠል የሊቢያ ዓለም አቀፍ የቁርአን ውድድር ወይንም ደግሞ جائزة ليبيا الدولية لحفظ وتجويد القرآن الكريم የሚባለው እና እንግዲህ 12ኛ ዙር ላይ ነው ያሉት። ያ ማለት ከዚህ በፊት 12 ዙሮች ተካሂዷል ማለት ነው። ቆይቷል ይሄ የዓለም አቀፍ የቁርአን ውድድር በሊቢያ ላይ። ስለዚህ ውድድር ዓለማችን ላይ ካሉ ከባድ ከሚባሉ የቁርአን ውድድሮች ግንባር ቀደሙ ነው። ያም ማለት በጣም ጠንካራ የሆኑ ሐፊዞች የሚወዳደሩበት፣ እንዲሁም ደግሞ ገና ተወዳዳሪዎች ከመለየት ጀምሮ ያለው ሂደት ቀላል አይደለምና በተለይ የመጀመሪያው የማጣሪያ ውድድር ወደዚህ ወደ ሊቢያ ከተገባ በኋላ የሚደረገው የማጣሪያ ውድድር ከባድ ነው። እሱን ያለፉ ተወዳዳሪዎች ናቸው እንግዲህ ወደ ዋናው ውድድር ላይ መግባት የሚችሉት። So ያንን የኛ ኢትዮጵያኖች እንግዲህ በዚህ ውድድር ላይ የተሳተፉት 60 ሀገሮች ናቸው። 60 ሀገር እንግዲህ ከሁሉም አህጉር ነው የተሳተፉት። ኢትዮጵያም እንግዲህ ለእያንዳንዱ ሀገር እንደሚፈቀደው በሁለት ዘርፍ ነው ውድድሩ መሳተፍ የሚቻለው። አዘጋጅ ሀገር ጨምሮ ሁሉም ሀገር መወዳደር የሚችለው በሁለት ዘርፍ ነው።
በነገራችን ላይ እስኪ እዚህ ላይ አንድ ጥያቄ አለኝ ኡስታዝ፣ በስንት አይነት ዘርፎች ነው የሚካሄደው ውድድሩ?
አዎ፣ በጣም ጥሩ። ውድድሩ ሶስት አይነት ዘርፎች ነው ያሉት። አንዱ በ30 ጁዝ የቁርአን ሒፍዝ፣ ሁሉም ያው በሒፍዝ በቃል ነው ማለት ነው። በ30 ጁዝ ሆኖ ያው በተለያዩ ሪዋያ፣ በተለያዩ የቁርአን አቀራር ተወዳዳሪዎች እንደየሀገራቸው የቁርአን አቀራር ልምድ ይቀራሉ። ለምሳሌ ኢትዮጵያ በሐፍስ ነው የምንቀራው፣ እዚህ ሊቢያ በቃሉን ነው የሚቀሩ፣ ሌላ ሀገር ወርሽ አለ። ብቻ ግን ዞሮ ዞሮ ዋናው ነገር በአንድ አይነት ሪዋያ ያው 30 ጁዝ ሒፍዝ normal እኛ የምናውቀው አይነት ውድድር ማለት ነው። ይሄ አንዱ ሊቢያ ዓለም አቀፍ የቁርአን ውድድር ሶስት ዘርፎች አሉት ወይንም ሶስት ፈርዕ አለው። አንደኛው ፈርዕ حفظ القرآن الكريم የሚባለው የ30 ጁዝ የቁርአን ሒፍዝ ነው። አንዱ በ30 ጁዝ ሐፊዞች የሚወዳደሩበት ነው። ሁለተኛው ዘርፍ 30 ጁዝ የቁርአን ሒፍዝ ከተፍሲር ጋር፣ ከቁርአን ተፍሲር ጋር ነው ሁለተኛው ዘርፍ። ሶስተኛውና ከባዱ አስቸጋሪው ዘርፍ የሚባለው 30 ጁዝ የቁርአን ሒፍዝ በቅራአት አልዓሽር የሚደረገው ውድድር ነው። ስለዚህ እያንዳንዱ ሀገር ከሶስቱ የውድድር አይነት በሁለቱ ነው መወዳደር የሚችለው ማለት ነው። ስለዚህ ኢትዮጵያ፣ ሊቢያ ለምሳሌ የተወዳደረችው በ30 ጁዝ የቁርአን ሒፍዝ ውድድርና በ30 ጁዝ የቁርአን ሒፍዝ ከተፍሲር ጋር ነው የተወዳደረችው። እኛ ኢትዮጵያ ደግሞ የተወዳደርነው በ30 ጁዝ የቁርአን ሒፍዝ ውድድርና እንዲሁም ደግሞ በ30 ጁዝ የቁርአን ሒፍዝ በቅራአት አልዓሽር ነው የተወዳደርነው ማለት ነው።
እዚህ ላይ እንደ እውነቱ ለመናገር ለእኔ ራሴ ውስጥ የጥያቄ ፈጥሮብኝ የነበረውን ነገር ነው የመለስክልኝ። ምክንያቱም ውድድሩ የተካሄደበትን የሚያወዳድሩትን የማህበራዊ ድረገጽ ለመቃኘት ሞክሬ ነበር እና የሁለቱን ውጤት ነው የገለጽነው። በሁለቱም ውጤት አምጥተን ሶስተኛውን በማይበት ጊዜ እዛ ላይ የኢትዮጵያን ውጤት አላየሁም ከ1 እስከ 3ም ከወጡትና በዚህኛው ውድድር እኛ አልተሳካልንም ማለት ነው ብዬ ውስጤ የነበረ ጥያቄ ነው የመለስክልኝ። ስለዚህ ኢትዮጵያውያን በሁለት ውድድር ከሶስት በሁለቱ ነው የሚቻለው። በሁለቱም ጥሩ ውጤት አምጥቷል ማለት ነው። መርሐባ፣ ቀጥል ኢንሻአላህ ኡስታዝ። በጣም ደስ የሚል
አዎ፣ ኢትዮጵያኖች እንግዲህ ኢትዮጵያ የተሳተፍነው በሁለቱም የውድድር አይነት ነው። በሁለቱም እንግዲህ በ30 ጁዝኡ የቁርአን ሒፍዝ ውድድር ሁለተኛ በመውጣት አሸንፈናል። አልሐምዱሊላህ ረብል ዓለሚን።
አንደኛ ወጣው እንግዲህ ሊቢያዊ ተወዳዳሪ ነው። ቀጥሎ እኛ ነን የወጣ ነው። ያ ማለት ውድድር ማሸነፉ ብቻ ሳይሆን በወቅቱ በውድድሩ ሰዓት ታዳሚው ላይ ወይም ዳኞችም ላይ የነበረው ልጁ የኢትዮጵያ ተወዳዳሪው የቁርአን አቀራር ምንም አይነት ስህተት የሚባል ነገር፣ ስህተት ብቻ ሳይሆን በጣም በተረጋጋ መልኩ ሱብሃንአላህ አላህ አግርቶለት በጣም ደስ የሚል ሁሉም የተደሰተበት የውድድር አይነት ነው። ይሄ እኛ እንግዲህ ያንን ውድድር በማየት ቢያንስ computerized በሆነ መልኩ ውድድሩ በነገራችን ላይ የሚሰራው፣ ቴክኖሎጂን በመጠቀም ነው የሚሰራው። ውጤቱም ያው ያንን ቴክኖሎጂ በመጠቀም ነው ውጤቱ የተሰራው ማለት ነው። እና በተቻለ መጠን ምንድን ነው ባለው ይሄ more of ይሄ ፍትሃዊነት የተሞላበት ነው ማለት ይቻላል። ምክንያቱም ከሰው ይሄ የተዛባ ነገሮች እንዳይኖሩ ከዛ የራቀ ስለሆነ ማለት ነው። So በዛ way ነው ውድድሩ የተካሄደው። ኢትዮጵያ እንግዲህ በ30 ጁዝ የቁርአን ሒፍዝ ውድድር በሁለተኛ ደረጃ።
እስኪ ኡስታዝ፣ ምናልባት የአዲስ ነገር ስለሆነ እየሰማሁትም ያለውም እናንተ በዳኝነት ትሳተፋላችሁ፣ አንተም ጭምር አለበት። ሌላ ከዛ ውጭ እንደገና ከቁርአኑ ጋር ተያይዞ አዲስ እየተሞከረ ያለ ቴክኖሎጂ ወይም በተለየ መንገድ ቁጥጥር የሚያደርግ አለ ማለት ነው። እንደው ምናልባት የዳኛ ሚስጥር ካልሆነ ብታካፍለን ብናውቀው ደስ ይለናል። ኢንሻአላህ።
እንግዲህ የተለመደው የቁርአን ዳኝነት አሰራር ያው ውጤቱ አያያዝ ላይ ዳኞች መስፈርቶች አሉ። እነዛም መስፈርቶች በእጅ በሚቀመጠው በእጅ ጽሁፍ የሚደረጉ ናቸው። So ዳኞች እዛ ላይ እያዩ የራሳቸውን የሚቀነስ ነገር ምን የሚደረግ ነገር comment እየሰጡ ምን እያሉ እየቀነሱ ይሄዳሉ ማለት ነው። በተለምዶ በባህላዊ በቀድሞ በነበረው አሰራር። ይሄኛው ግን በጣም ደረጃውን የጠበቀ ስታንዳርዱን ያሟላ እያንዳንዱ ስህተት የተጅዊዱም የድምፁንም የሁሉንም አይነት ይዘት የያዘ በኮምፒውተር ላይ የተጫነ system ነው። ያ system ተወዳዳሪው any ስህተት ወይም ስህተት ሲፈጽም ሲሳሳት የሚቀነስበት እያንዳንዱ ነጥብ ስንት እንደሚቀንስ ዳኛው ስህተቱ ሲፈጸም ያንን ይነካዋል ማለት ነው። በስህተቱ አይነት መሰረት click ያደርጋል። ያንን click ሲያደርግ already እየቆጠረ ይሄዳል። ኮምፒውተሩ ራሱ እየሰራ ይሄዳል ማለት ነው። So ልክ ውድድሩ ሲያልቅ ዳኞቹ calculation ውስጥ የሚገቡበት ነገር የለም ማለት ነው። ራሱ ኮምፒውተሩ system ኡ ይሰራዋል። ስለዚህ ይሄ ነው እንግዲህ ምናልባት አሁን እኛ ለምሳሌ ኢትዮጵያ ላይ የተደረገው የቁርአን የኢትዮጵያ የዓለም አቀፍ የቁርአን ውድድር በኢትዮጵያ ላይ ስናደርግ ይህ ቴክኖሎጂ ስላልነበረን በሰው በእጅ ወይም ደግሞ በወረቀት ነው የተሰራው። ኢንሻአላህ ኢትዮጵያም ደግሞ ይህንን system ዘንድሮ በሁለተኛው ዙር የቁርአን ውድድር ልናመጣ በከፍተኛ ዝግጅት ላይ እንገኛለን። አላህ ያሳካው። ስለዚህ በዚህ system ስለተሰራ ውጤቱን calculation ሂሳቡንም calculate ተደርጎ የሚያልቀው በዛ በ system ኡ ነው ማለት ነው። ስለዚህ የዳኞች እጅ calculation ኑ ደምሮ average መውሰዱ ላይ የለበትም ማለት ነው። ቴክኖሎጂ ራሱ computerize በሆነ system ስለምሰራ በአንጻራዊነት ከሁሉም አይነት ነገር ነፃ ነው ማለት ይቻላል ማለት ነው።
አሁን ግልጽ ሆኖልኛል። ስለዚህ ስህተቶች በሚሰሩ ሰዓት ወዲያውኑ ነጥብ ይያዛል እዛው system ኡ ላይ። System ኡ እነዛን ዳኞች የሰጧቸውን ነጥቦች መዝግቦ አጠቃላይ ውጤቱን ወዲያውኑ calculate አድርጎ የመስራት ነገር ይኖራል ማለት ነው። ግልጽ ሆኖልኛል። መልካም። ስለ ሁለተኛ ስለ ወጣቱ ተወዳዳሪ ነበር የገለጽክልን ቀደም ሲል። ከዚያ በኋላ የነበረው ሂደት ምን ይመስል ነበረ? በ10ሩ አይነት አቀራር በጣም የተለየ ነው ይሄም እና እስኪ እሱንም ደግሞ ግለጽልን ኢንሻአላህ።
እንግዲህ የ30 ጁዙ የቁርአን ሒፍዝ ውድድሩ በአጠቃላይ በጣም ረጅም የሚባል የቁርአን ውድድር ነው በነገራችን ላይ፣ ምክንያቱም ሳምንቱ ሙሉ የወሰደ የቁርአን ውድድር ነው። በጣም ከባድ ከመሆኑ የተነሳ እንግዲህ ከሰኞ ባለፈው ሳምንት ሰኞ ነው የተጀመረው፣ እሁድ ነው ያለቀው። አሁን ያለፈው እሁድ ነው ያለቀው ማለት ነው ውድድሩ። ስለዚህ በጣም ጠንካራ ከፍተኛ ፉክክር እርስ በርስ ያለበት የነበረ ውድድር ነው። በዚሁ አጋጣሚ ብዙ ሀገሮች ከማጣሪያ ላይ የወደቁ ሀገሮችም ወደ 10 ምናምን ሀገሮች ወድቋል ማጣሪያ ላይ ማለት ነው። የመጀመሪያው ማጣሪያ ላይ ውድድር ተደርጎ ከውድድሩ ውጪ ተደርጓል ማለት ነው። ያን ሁላ ሂደት አልፈው ነው ኢትዮጵያኖች እዚህ ደረጃ የደረሱት። የመጀመሪያውን ዙር ወደ 14 ወይ ከዛ በላይ ሀገሮች ከውድድሩ ውጭ ሆነዋል፣ በአጭሩ ማለት ነው። ስለዚህ ወደ ቅራአት አልዓሽር የቁርአን ሒፍዝ ውድድር በምናልፍበት ጊዜ በዚህ ውድድር አንደኛ በጣም ብዙ ጥያቄዎች ናቸው ያሉት። ያ ማለት ቢያንስ ከስምንት ጥያቄዎች ናቸው። እነዚህ ስምንት ጥያቄዎች ደግሞ እያንዳንዳቸው አንዳንድ ገጽ ነው። እያንዳንዱ ጥያቄ ደግሞ በተለያየ የቁርአን አቀራር በተለያየ ሪዋያ ነው። እዛ ላይ ደግሞ መትን ሻጥብያ የሚባል oral የቃል ጥያቄዎች አሉ። ስለዚህ እነዚህም በሙሉ መሐፈዝ ቁርአን ብቻ ሳይሆን እነዚህ እነ ሻጥብያ መሐፈዝ፣ ዱራ መሐፈዝ እነዚህ ነገሮች በሙሉ በሒፍዝ መያዝን ይጠይቃል ማለት ነው። ስለዚህ በጣም ሪዋያዎች አንዱ ከአንዱ ጋር የመመሳሰል ሁኔታው በጣም ከፍተኛ ነው። ይሄን ነገር ለይቶ ለየብቻ አድርገው ለእያንዳንዱ ለምቀረው የአቀራር አይነት ደግሞ ደሊል ይሄ ከመትኑ ከነዚህ ከሻጥብያ ደሊል እያመጣ ማስረጃ እያመጣ ማስረጃው ጭምር ይጠየቃል። ይሄን ሁሉ ለመሐፈዝ ይጠበቅበታል ማለት ነውና ኢትዮጵያዊ ተወዳዳሪ አብዱልወሃብ ነው። በነገራችን ላይ ኢብራሂም ተብሎ ነው እየተዘገበ ያለው። አብዱልወሃብ ኢብራሂም ነው ልጁ ተወዳዳሪው። ኢትዮጵያዊ በቅራአት አልዓሽር የተወዳደረው ኢትዮጵያዊው ገና ልጅ ነው። አብዱልወሃብ ኢብራሂም ነው። አብዱልወሃብ ኢብራሂም ነው። ይህ ልጅ ሱብሃንአላህ አንድ ስህተት የሚባል ነገር አልነበረውም። በውድድሩ ሰዓት ምንም አይነት ስህተት የሚባል ነገር አልነበረውም። ስምንት ጥያቄ ማለት ስምንት ገጽ ማለት ነው ባጭሩ። ከስምንት ገጽ በላይ ነው ጥያቄ ከ30 ጁዝ የተጠየቀው። ምንም አይነት ስህተት አልነበረውም። የ oral ጥያቄ የቃል ጥያቄውም ላይ ምንም አይነት ስህተት አልነበረውም። 100% በተፈለገው መልኩ አጠናቆ ውድድሩን የጨረሰ ብቸኛ ተወዳዳሪ ነው። Of course ሌሎች ተወዳዳሪዎች የተወሰኑ ስህተቶች ነበሯቸው። ያው ፉክክሩ ከፍተኛ በሆነ መሀላቸው ማለት ነውና ብቸኛ ያለምንም አይነት ስህተት የጨረሰ ብቸኛ ተወዳዳሪ ነበር በዚህ ውድድር ላይ። ሌላው ሽልማቱን በነገራችን ላይ ትልቁ የመጨረሻ ሽልማት የሚባለው በዚህ በሊቢያ ዓለም አቀፍ የቁርአን ውድድር ላይ ይሄኛው የቅራአት አልዓሽሩ ነው የመጨረሻ ትልቁ ሽልማት። ትልቁ ልክ እንደ ውድድሩ ክብደት ሽልማቱም በጣም ከፍ ያለ ነው ካሉት ዘርፎች ማለት ነውና so ይሄ ኢትዮጵያ ደግሞ በገባንበት በሁለቱም ዘርፍ ማለት በተፈቀደው በገባንበት በሁለቱም ዘርፍ በቅራአት አልዓሽር አንደኛ በመውጣት ከፍተኛ ውጤት በማምጣት ነው የጨረስነው። እንግዲህ በ30 ጁዝ የቁርአን ሒፍዝ ሁለተኛ በመውጣት ነው የጨረስነው። So ይሄ በጣም ትላልቅ አረብ ሀገሮች ባሉበት የተለያዩ ሀገሮች ያው ስም መጥቀስ ባያስፈልግም እንግዲህ በዚህ ዘርፍ ላይ ውጤት ያመጣሉ ከኛ ይበልጣሉ ተብሎ የሚጠበቁ ሀገሮች ባሉበት ነው። አላህ ይሄንን የአላህ ተውፊቅ ነው። አላህ ያገራውን እንግዲህ ማንም ምንም ሊያደርገው አይችልም እና ይሄ ለኛ ሀገር ትልቅ ስኬት ነው። ምናልባት በአትሌቲክስ ዘርፍ ላይ እየተሰራ ያለውን በቁርአን ዘርፍ ላይ ኢትዮጵያ እየደገመች እንደሆነ ነው እንግዲህ መታወቅ ያለበት። ያው ጥቅሙ ለሙስሊሙ ማህበረሰብ ብቻ ሳይሆን የሚውለበለበው የሀገራችን ባንዲራ ነው። ምክንያቱም ተወዳዳሪም ሲወዳደርም የሀገራችን ባንዲራ ነው የሚቀመጠው። ውጤት ሲያመጣም የሀገራችን ባንዲራ ነው የሚቀመጠው። የሚውለበለበው የሚጠራውም የሀገራችን ስም ነው። በዓለም ላይ እንግዲህ በ60 ሀገር ላይ ማታ የኢትዮጵያ ስም ሲዞር ነበር ማለት ነው። ምክንያቱም እያንዳንዱ ተወዳዳሪ ባለው ቴክኖሎጂ ባለው ሚዲያ በፌስቡክም በምንም share እያደረጉ ነበረ። በ live ላይ በተለያየ መልኩ እያሰራጩ ነበር። ኢትዮጵያ እንግዲህ ሁሉም የተገረመው በተለይ እዚህ ቦታ ላይ የነበረው ውድድሩ ቦታ ላይ የነበሩት በተለይ ሊቢያኖች በጣም የተገረሙት፣ በጣም የተደሰቱት። ምክንያቱም almost audience እንግዲህ ታዳሚ ከተወዳዳሪ ውጪ ያው የሊቢያ ዜጎች ናቸው ታዳሚ የነበሩት እና ትላልቅ ባለስልጣናት የወዛረቱል አውቃፍ ሚኒስቴር የነበረበት ትላልቅ ሚኒስቴሮች በሙሉ የነበሩበት ቦታ ላይ ነው እንግዲህ ውድድሩ ማነው ሽልማቱ የስነ ስርዓቱ እንደ ሀገር አንድ ተጨማሪ ያደረግነው ነገር ነበረ። እሱ ምንድነው? አንደኛ ለነዚህ ያው ኢትዮጵያ ሀዲያ ስጦታዎችን በመስጠት የድሮ ታሪክም ስላለን እንግዲህ ዋንጫ ሰጥተናል። እኛ ትላንትና ለሀገሪቷ ሚኒስቴሮች ከኛ ጋር እንግዲህ ዋንጫ እንደዚህ አይነት ስጦታ የሰጡት ሶስት ሀገሮች ናቸው። አንዷ ታንዛኒያ ናት፣ ሁለተኛዋ ግብጽ ናት። እንግዲህ ሶስተኛ እኛ ነን፣ ኢትዮጵያ ነን የሰጠነው ማለት ነው። ምክንያቱም ሊቢያ እያደረገች ያለችውን ዓለም አቀፍ ቁርአን ውድድር ለማበረታታት እንግዲህ ቀጥሉበት፣ በርቱልን ለማለት የተሰጠ የዋንጫ ትልቅ ስጦታ ነው። መጀመሪያ እንግዲህ ከሁሉም ነገር በፊት የተጀመረው በዛ በዋንጫ ስጦታ ነው ሽልማት ስነ ስርዓቱ የተጀመረው። So ዋንጫ ሰጥተናል ማለት ነው። ይህ የሀገራችን ስም ደግሞ በቀጣይም በዚህ በሊቢያ ሀገር ላይ እንዲቀር አድርገናል ማለት ታሪካዊ ሆኖ እንዲቀር እንግዲህ ይህንን የሀገራችንን ስም በያለንበት ከፍ ለማድረግ ጥረት ከምናደርግባቸው መንገዶች አንዱ ሆኖ አልፏል ማለት ነው።
በእውነቱ እጅግ በጣም የሚያስደስት ትልቅ ውጤት ነው። ይሄ ሁሉ ተወዳዳሪዎች ባሉበት እዚህ ውድድር ላይ እንደውም የተለያዩ ተወዳዳሪዎች አንደኛም ሁለተኛም ሶስተኛ የወጡ ሀገሮች ሲተዋወቁ ጭምር ውጤቱን ሲገልጽ የነበረው ዳኛ አገሮችን ሲገልጽበት የነበረበትን መንገድ ስሰማ ነበረ። የሚሊየን ሀፊዞች አገር ከሆነው ተወዳዳሪ፣ ኢትዮጵያ ማለት አይደለም የሌሎቹን ነው። የቁርአን ሀገር ከሆነው እገሌ እየተባለ በቁርአን ስማቸው የሚጠሩ ሀገራቶች አሉ። እነሱን ጭምር ያው ሁለተኛም ሶስተኛም ሲወጡ በእንደዛ ያለ መልኩ ነበረ እያሞገሰ ሲገልጻቸው የነበረው። ኢትዮጵያውያኖች ደግሞ በዚህ ዘርፍ እንዲህ ያለ ውጤት ይዘው መምጣታቸው ለሀገር ያለው ፋይዳ ምንድን ነው በሚለው ላይ እና ለዘርፉ እንደ መንግስትም እንደ ሀገርም፣ ይሄ በነገራችን ላይ የኢትዮጵያውያን ሙስሊሞች ብቻ ጉዳይ አይደለም። ኢትዮጵያውያን ሙስሊሞች የሀገራችን ዜጎች ናቸው። በዓለም አቀፍ ደረጃ ሀገራቸውን በመልካም ሲያስጠሩ የነሱ ጉዳይ ብቻ አይደለም፣ የሀገርም ጉዳይ ነው። እንደ መንግስትም ሆነ እንደ ሌላውም ዜጋ ልዩ ትኩረት መሰጠት አለበት ብዬ አስባለሁኝ እና ከዛ አንጻር ለዘርፉ ትኩረት ከመስጠት አንጻር ብዙ ስራዎችን እየሰራችሁ እንደሆነ እናውቃለን በእናንተ በኩል እና ምን መደረግ አለበት የምትለውን እስኪ እሷን የማሳረጊያ መልእክትህን ብትገልጽልን።
ጥሩ፣ እንግዲህ ትላንትና እንግዲህ እናንተም እንደሰማችሁት እንደተከታተላችሁት እያንዳንዱን ሀገር እንግዲህ መግለጽ የሚቻለው ባለው ታሪክ ነው። በዘርፉ ላይ ባስመዘገበው ሲያስመዘግብ በነበረው ታሪክ ነው ሊታወስ የሚችለው። እኛ እንግዲህ ዳኛው ተቸግሯል ከሆነ፣ ምክንያቱም ኢትዮጵያ ከማለት ውጪ ያው በሌላ ዘርፍ ላይ መጥቀስ ቢችልም ግን በዚህ በቁርአኑ ዘርፍ ላይ ብዙ ለመጥቀስ ቸግሮታል። ለምን በደንብ የምታወቅ ያው ለምሳሌ ስለራሱ የሚሊዮን ሊቢያን ስጠቅስ የሚሊዮን ሐፊዝ ሀገር በሚለው ነው የገለጸውና የኛን ለመግለጽ እንግዲህ ብዙ ስራ አልተሰራ ማለት ሳይሆን የተሰሩትም ስራዎች ዓለም ላይ አልወጡም። ኢትዮጵያኖች ዓለም ላይ ሙስሊሙ ማህበረሰብ ሚናችን አልወጣም በዓለም ላይ ማለት ነው እና ብዙ ማለት ቢቻልም ካለው የመረጃ ክፍተት፣ ምክንያቱም ብዙ ማንነታችን መግለጽ ካለመቻላችን ዳኛውም የሆነ ነገር ማለት አቅቶታል። በጣም ፈልጓል፣ ግን ምን ይበል ቸገረው። ስለዚህ ተቆጠበ ማለት ነው። ያ ደግሞ ለእኛ ትልቅ ትምህርት ሰጥቶናል። በቀጣይ ይሄንን ዘርፍ ላይ መንግስት፣ በተለይ መንግስት እንደ መንግስት ይሄንን ዘርፍ ልዩ ትኩረት ሰጥቶት፣ ለምን ይሄ ዘርፍ አንደኛ ቱሪስቶችን attract የሚያደርግ ዘርፍ ነው። ምክንያቱም ለውድድር ወደ ኢትዮጵያ የሚመጡ ሰዎች፣ ለውድድር ወደ ኢትዮጵያ የሚመጡ ሰዎችም ይሁን እንዲሁም ደግሞ እኛ ኢትዮጵያኖች ሌላ ሀገር ሄደን በምንወዳደርበት ጊዜ ኢትዮጵያ የምትባለውን ሀገር ነው እያስተዋወቅን ያለ ነው። ሰዎች ኢትዮጵያ የምትባለው ሀገር ምን አላት ብሎ እዚህ እንግዲህ በተለይ በእኛ ሀገር በነበሩ ጊዜ በነበራቸው ቆይታ ስለ ኢትዮጵያ እያንዳንዱ ሀገር አንዱ አንዱ ይጠያየቃል በተለያየ መልኩ ማለት ነው። So እኛ ኢትዮጵያን እያስተዋወቅን ነበር። ኢትዮጵያ ያላትን የተፈጥሮ ሀብት፣ ያላትን የሰው ኃይል ብዛት፣ ያላትን የተለያዩ የኢንቨስትመንት አማራጮች፣ ለቱሪዝም ምቹ መሆኗን፣ መልካም ሀገር መሆኗን፣ በሰላም ሁሉም ተቻችሎ በጋራ የሚኖርበት ሀገር፣ አብዛኛው በጣም እየተደነቀ ያለው ከ120 ሚሊዮን በላይ ህዝብ ያላት ሀገር ነው ስንል ሁሉም በጣም ይደነግጣል። ምክንያቱም አብዛኛው ሀገር በጣም ጥቂት ህዝብ ነው ያለው።
6 ሚሊዮን፣ 10 ሚሊዮን፣ 20 እንደዚህ አይነት ሚሊዮን ህዝብ ነው ያለው። እኛ ትልቅ ጸጋ አለን። ያ ጸጋው ምንድን ነው? 120 ሚሊዮን በላይ ህዝብን ይዘን ይሄንን ደግሞ እንደ መልካም አጋጣሚ ብንጠቀምበት፣ መንግስት ልዩ ትኩረት ቢሰጠው ለዚህ ዘርፍ፣ በቱሪዝም ቱሪስቶችን ከመሳብ አንጻር አንድ፣ የሀገራችን መልካም ገጽታ ግንባታ ላይ ትልቅ ሚና አለው። ሌላው ደግሞ ህዝብ ለህዝብ ግንኙነትን ያጠናክራል። ይሄ public relation የሚባለውን ህዝብ ለህዝብ ግንኙነትን በጣም ነው የሚያጠናክረው። ሌላው አረቡ ዓለምም ይሁን ሙስሊሙ ዓለም ስለ ኢትዮጵያ ሙስሊሞችም ይሁን አጠቃላይ ስለ ኢትዮጵያ የተሳሳቱ ግንዛቤዎችን ለማስተካከል እንዲችል፣ እንዲሁም ስለ ኢትዮጵያ እውነተኛ መረጃ እንዲኖረው እንዲህ አይነት ውድድሮች ትልቅ ሚና አላቸው። So መንግስት ይሄንን ዘርፍ በተለያየ መልኩ ድጋፍ ቢያደርግለት፣ ያው ድጋፍ እያደረገ ነው ያለው። Normally እኛም ከኛ ጋር አሁን እየተሰራ ባለው ቱሪዝም ሚኒስቴር ከኛ ጋር በጣም በሚቻለው መልኩ ለመተጋገዝ ጥረት እያደረጉ ነው ያሉት። ውጭ ጉዳይ ሚኒስቴርም፣ ሰላም ሚኒስቴርም፣ ሌሎች ተቋማቶችም ከኛ ጋር ለመስራት ያው ጥረት እያደረጉ ነው ያሉት። ያ ማለት ግን even አሁን ሌላ ሀገር አሁን ተወዳዳሪዎች አሸንፎ ሲመለሱ በሚኒስቴር ደረጃ ነው አቀባበል የሚደረግላቸው። አሁን ሌሎች ሀገሩ አሁን ዝግጅት ላይ ናቸው አቀባበል ለማድረግ ተወዳዳሪዎች ወደ ሀገራቸው ሲመለሱ። Of course እኛም የኛ ኢትዮጵያኖችም ጀዛሁሙላህ ኸይር ለፊታችን ቅዳሜ ጠዋት 1 ሰዓት ላይ አቀባበል ለማድረግ እየተዘጋጁ እንደሆነ ነግሮናል። ያው ለኛ inform አድርጎናል። አዲስ አበባ ኤርፖርት ቦሌ ላይ አቀባበል ለልጆቹ ሞራል ከፍ ለማድረግ እየተዘጋጁ እንደሆነ ነግሮናል። አዲስ አበባ ያሉ ወንድሞቻችን እና እንዲሁም ዘይድ ብን ሳቢት የቁርአን ማህበርና ሌሎች መጅልሶችንም ጨምሮ ይሄንን ያው እየተዘጋጁ ነው ያሉት በደረሰኝ መረጃ መሰረት ማለት ነውና ግን ሌላ ሀገር በመንግስት ደረጃ ነው አቀባበል የሚደረግላቸው። ለምሳሌ በኢትዮጵያ ዓለም አቀፍ የቁርአን ውድድር አንደኛ ዙር ላይ አሸናፊ የነበረውን ኦርዶናዊ ተወዳዳሪ የሀገሪቷ ሚኒስቴር ነበር አቀባበል ያደረገው። አቀባበል ላይ አድርጎላቸው ከፍተኛ ሽልማት ነበር የጠበቃቸው እዛም ሀገር ከተመለሱ በኋላ ማለት ነው ሀገራቸው ራሱ። ስለዚህ እኛም የኛ የሀገራችን መንግስት ለዚህ ዘርፍ ልዩ ትኩረት በመስጠት እንደማንም ለሀገር ጠቀሜታ ያላቸው ዘርፎች ልዩ ትኩረት ሰጥቶት ትልቅ ለሀገራችን ትልቅ ትርጉም ይኖረዋል ብለን ነው የምናምነው። ለሀገር ለሙስሊሙ እያልን አይደለም፣ ሙስሊሙ ብቻ አይደለም፣ ለሀገር ያለው ጥቅም። ምክንያቱም በየሄድንበት ባንዲራ ነው የምናውለበልበው። በየሄድንበት ከኢትዮጵያ ጋር የማይስማሙ ሀገሮችም ጭምር የሚቃወሙን ሙስሊም በመሆናቸው ሙስሊም ስላልሆነ ሳይሆን በባንዲራው ነው። እንግዲህ የምንበረውም or የሚቃወሙን ካሉ በባንዲራው ነው የሚቃወሙን ማለት ነው። ይሄ ያው ግንዛቤ ውስጥ እንዲገባ እንፈልጋለን።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን ኡስታዝ ኑረዲን ለሰጠህን ማብራሪያ። አንተም እንግዲህ ከተወዳዳሪዎችም ባሻገር በዳኝነትም ጭምር ሀገራችንን እያስጠራህ ያለህ ነህና ከዛም ባሻገር ዓለም አቀፍ የቁርአን ውድድር ወደ ሀገራችንም እንዲመጣ መሰረት በመጣል የመጀመሪያውን ታላቅ ውድድር እያካሄድክ ነው። አሁንም ደግሞ በዘይድ ብኑ ሳቢት የቁርአን ማህበር አማካኝነት የምታደርጉትን እንቅስቃሴ በጣም አስደሳች ነው። ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን። ኢንሻአላህ አሁን ደግሞ ኢንሻአላህ ከተወዳዳሪዎች ጋር ቆይታ እናደርጋለን ኢንሻአላህ።
መርሐባ። እኔም እንግዲህ ሀሩን ሚዲያ ከረጅም ጊዜ ጀምራችሁ እየለፋችሁ እያረጋችሁ ያለውን ጥረት ሙስሊሙ ማህበረሰብን ብቻ ሳይሆን እንደ ሀገርም ሀገራችንን ከፍ ለማድረግ በዘርፋችሁ በዚህ በሚዲያው አካባቢ ላይ እያደረጋችሁ ያላችሁን ጥረት በጣም ነው ለማበረታት ለማድነቅ ወይም ለማበረታት የምፈልገው። ጀዛኩሙላሁ ኸይር እላለሁኝ። እንግዲህ መድረኩን ለልጆቹ እተዋለሁ። ሰላም አለይኩም።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት የምትገኙት በሊቢያ በተካሄደው ዓለም አቀፍ የቁርአን ውድድር በዳኝነት እንዲሁም ደግሞ በውድድር ተሳታፊ በመሆን ውጤት ካስመዘገቡት ጋር እንዲሁም በዳኝነት ከተሳተፈው ኡስታዝ ኑረዲን ጋር ነበር ቀደም ብዬ ቆይታ ያደረግኩት። አሁን ደግሞ በውድድር ውጤት ካስመዘገቡት መካከል አንደኛው የሆነው ወንድማችን መስመር ላይ ይገኛል። ሰላም አለይኩም ወራህመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته. يا هلا.
أهلا وسهلا.
كيفكم طيبون؟
አልሐምዱሊላህ አልሐምዱሊላህ።
ኡስታዝ በእሱ ነው ከጅጅጋ የመጣው ተወዳዳሪ?
አዎ፣ እሱ ነው።
መርሐባ፣ ኢንሻአላህ ጥያቄዎችን ያቀርባለሁ። ኢንሻአላህ እሱ በአረብኛ ይናገራል ወይም አንተ በመተርጎም ታግዘናለህ ኢንሻአላህ። እስኪ በመጀመሪያ ደረጃ በአገኘኸው ውጤት አላህ ሱብሓነሁ ወተዓላ ይህንን ውጤት እንድታገኝ ስላገዘ እንኳን ደስ አለህ ማለት እፈልጋለሁኝ።
يعني في البداية يبارك لك.
جزاكم الله خيرا، جزاكم الله خيرا.
መርሐባ፣ ኢንሻአላህ። እስኪ ራስህን አስተዋውቀን። ቁርአን ውድድሩ ከየት ነው የመጣኸው አንተ? በዚህ ውድድር ይህንን ውጤት በማግኘትህ ምን ተሰማህ የሚለውን ኢንሻአላህ ግለጽልን።
هو يقول عرف نفسك ومن أين جئت وما هو شعورك بحصولك على هذه النتيجة؟
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اسمي عبد الوهاب إبراهيم فالح محمد، ممثل دولة إثيوبيا، وجئت أيضا من منطقة الصومال، عاصمة جيجيجا، وكنت ممثلا في دولة إثيوبيا بجائزة ليبيا الدولية للقراءة في فرع القراءات العشر، وتحصلت على الترتيب الأول ولله الحمد والمنة، الحمد لله دائما وأبدا. وأشكر مشايخي جميعا، كل من علمني حرفا واحدا، وأشكر والدي الكريمين السيد إبراهيم وفارح والدي ووالدتي أيضا، حفظهم الله. وأشكر أيضا جهة الشحة جمعية زيد بن ثابت لحفظ القرآن الكريم في إثيوبيا ورئيسها فضيلة الشيخ نور الدين قاسم، جزاه الله خيرا. وأشكركم أيضا وجزاكم الله خيرا على سؤالكم.
በአጭሩ ያለው ስሙን አብዱልወሃብ ኢብራሂም ፈራህ መሆኑን ተናግሮ እንዳጠቃላይ ቁርአን ያስቀሩኝን አንዲትም ሐርፍም ቢሆን ያስቀሩኝን በሙሉ በጣም ላመሰግን እወዳለሁኝ። እንዲሁም ደግሞ እዚህ ለመድረስ አስተዋጽኦ ላበረከቱልኝ አባቴ ኢብራሂም ፈራህ እንዲሁም እናቴን በጣም ላመሰግናቸው እወዳለሁኝ ብሏል። ከዛ ውጭ ደግሞ ይህንን እድል የሰጠኝን ያመቻቹልኝ ዘይድ ብን ሳቢት የቁርአን ማህበር ድርጅትንና ኑረዲንንም አመሰግናለሁ እንዳጠቃላይ።
መርሐባ። ለወጣቶች ምን መልእክት ታስተላልፋለህ? በተለይ ደግሞ በቁርአን ውድድር መሳተፍ የሚፈልጉ፣ ውጤት ማምጣት የሚሹ አሉ። እንዲሁም ደግሞ ቁርአን በመሐፈዝ በዋነኛነት ወደ አላህ ሱብሓነሁ ወተዓላ ለመቃረብ ጥረት ማድረግ የሚሹ ወጣቶች አሉና እንዲሁም ደግሞ የወላጆችህ ሚና በአንተ ላይ የነበራቸው ምን ይመስላል? ለወላጆችም ለወጣቶችም ምን መልእክት ታስተላልፋለህ? እንዳጠቃላይ በዚህ ውጤት በማግኘትም እንዲሁም ደግሞ ከአንተም ልምድ በመነሳት።
هو يقول: ما هو رسالتك للأولاد وللشباب لكي يحفظوا القرآن الكريم لمن لديه رغبة للمشاركة في المسابقة مثلك، وما كان دور أهل أسرتك، والديك، وما هو رسالتك أيضا لأولياء الأمور يعني بالإجمال؟
والله الشعور الحمد لله، الحمد لله، والحمد لله دائما وأبدا، أولا وآخرا.
رسالة.
نعم، رسالة لمن يريد أن يحفظ القرآن الكريم. الأهم شيء ليس يعني أن تشارك المسابقات، لكن أن تكون مع كتاب الله عز وجل، وأن تكون مجتهدا، ويوفقك الله إن شاء الله حتى تكون متقنا بإذن الله، وبعد هذا ستستطيع أن تشارك المسابقات الدولية. وأحوال الأسرة الحمد لله تمام، يعني مئة مئة، لله الحمد والمنة.
መርሐባ፣ ቀጥል ኢንሻአላህ ኡስታዝ።
እያለ ያለው እንግዲህ በአጠቃላይ ወጣቶች ዋናው ውድድሩ ላይ መሳተፍ ብቻ ሳይሆን በመጀመሪያ ደረጃ ከአላህ ቁርአን ጋር መሆን ነው የሚያስፈልገውና ያው ስለ ኢኽላሱም ስለምኑም አጠቃላይ ነገሮችን አንስቶ ማለት ነው። እና በዛ ሂደት ውስጥ ላይ ያው ጥረት ማድረግ ይፈልጋል። ጥረት ከተደረገ ወደ አቀፍ የቁርአን ውድድርም ያው የመምጣት እድሎቹም አሉ የሚል ነው። ከዛ በተረፈ ግን ወላጆቼን በተመለከተ እንግዲህ 100% በጣም ከኔ ጋር ነበሩ ብሎ ነው እንግዲህ ጥቅልል ባለ መልኩ የገለጸው።
መርሐባ ኢንሻአላህ። አሁን ደግሞ ኢንሻአላህ በአፉን በፈታበት በሶማሊኛ ቋንቋ አጠቃላይ ውድድሩንና የተሰማውን ስሜት ኢንሻአላህ መግለጽ ይችላል።
الآن هو يقول ترسل رسالتك باللغة الصومالية بما تشعر وما شعورك، وإذا كان عندك أيضا رسالة للإخوان الصوماليين، خلاص المجال لك باللغة الصومالية، تكلم كما شئت.
Magacayga waa Cabdiwahaab Ibraahim Faarax oo dowladda Itoobiya matalayay jaa'izada Liibiya faraga qiraa'aadka oo ku guuleystay kaalinta koowaad, walilahi alxamd, oo ka yimiday deegaanka Soomaalida, caasimada deegaanka Soomaalida Jigjiga. Asal ahaan kasoo jeeda muxuu ahaayey gobollada Sool iyo Sanaag iyo Cayn, khaasatan magaalada Buuhoodle. Waxaan ugu dardaarmi lahaa nafteyda awalan iyo dadka kale walaalo kale rababa inay Qur-aanka xifdiyaan, inay ku dadaalaan oo waqti siiyaan. Wax walboo lagu dadaalana insha Allah waa la helayaa. والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين أيضا. Waxaan u mahadnaqayaa qof walba oo igu garab istaagay inaan darajada soo gaadho, alxamdulilahi rabbi alcaalamiin. Waalidkay uu kow ka yahay, awalan Ilaahay, ثم والدي الكريمين، ثم مشايخي, qof walba xarfi bara oo ugu horeeyo sheekhayga Sheekh Cabdullah, مقيم في مدينة جigjiga ورئيس مدير يعني معهد الإمام الشاطبي في دراسات العلوم الشرعية والقرآن الكريم، هو الذي قرأت عليه القرآن الكريم يعني كاملا بالقراءات العشر. وأيضا waxaan u mahadcelinayaa macalinkii qur-aanka xifdisiyey أولا معلم Shukri waa Sheekh Cabdullaahi walaalkii weeyaan isagana. Kadalik waxaan u mahadcelinayaa sheekhayga saddexaad, Sheekh Mansuur Barqaawi, oo sheekh Maka degan ah oo isagana wax ka bartay, alxamdulilah. ثم asxaabtii, dhalinyaradii oo qof walba oo isaaciday, almuhim. كذلك جمعية سيد بن ثابت oo iyaduna qeyb weyn ka ahayd oo na sharaxday oo mas-uul ka ahayd inaan musaabaqadan nimaadno. Waxaana madax ka ahaa ka ah jamciyadda Sheekh Nuurudiin Qaasim oo Etoobiya musaabaqaadka Etoobiya isaga gacanta ku haya. Marka jazakum Allah khayran, aad baa u mahadsantihiin.
جزاك الله خير، جزاك الله خير أخي الكريم.
መርሐባ፣ ጀዛከላህ ኸይር። እንግዲህ
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀደም ሲል እንግዲህ የሰማችሁት ተወዳዳሪ አብዱልውሃብ ኢብራሂም ነው። የተወደዳችሁ ተመልካቾቻችን፣ ቀደም ሲል የተከታተላችሁት በዚህ የቁርአን ውድድር በዳኝነት ከተሳተፈው እንዲሁም ከኡስታዝ ኑረዲን ቃሲም ጋር እንዲሁም ደግሞ አንደኛ በመውጣት ሀገራችንን ካስጠራው ከአብዱል ውሃብ፣ በ10ሩ አይነት የቅርአት አይነት አንደኛ በመውጣት ሀገራችንን ካስጠራው ከአብዱል ወሃብ ኢብራሂም ጋር ያደረግነውን ቆይታ ነበር። ስለተከታተላችሁን እጅግ አድርገን እናመሰግናለን። ኢንሻአላህ በዚህ ውድድር ደግሞ በ30 ጁዝ ሁለተኛ በመውጣት ያሸነፈውን ወንድማችን በሌላ ፕሮግራም መደራረብ አላገኘነውም። እሱን ስናገኘው ደግሞ የምናቀርብላችሁ ይሆናል። በዚህ ውድድር ሀገራችንን ያስጠሩ ጀግኖቻችን ቅዳሜ ወደ ሀገራችን ስለሚገቡ እነሱንም ተገቢውን አቀባበልና ክብር በመስጠት ለቁርአን የምንሰጠውን ዋጋ ማሳየት ይኖርብናል። በዓለም አቀፍ ደረጃም ጭምር ነው ሀገራችንን በመልካም ያስጠሩት። ለዚህም እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር እያልን በዚሁ እንሰናበታችኋለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
عبدي عبدي. المتسابق محمد محمود عبدي. إبراهيم فارح. إبراهيم فارح. المتسابق عبد الوهاب إبراهيم فارح.